ሰላም፣ እንደምን አላችሁ? ዛሬ በዝግጅታችን የምናየው የስር ሕክምና ወይም ደግሞ የጥርስ ስር ሕክምና ምን አይነት ጠቀሜታዎች አሉት፣ እንዴት ይሰራል፣ ይህንን እናያለን። ብዙዎቻችን ወይም ደግሞ በአብዛኞቻችን ፊታችን ላይ ከሚታዩት ጥሩ ገጽታዎች መካከል ጥርሳችን ይህንን ገጽታ በመፍጠር ይታወቃል። ይሄ ጥርሳችን ታዲያ የተለያዩ ችግሮች ሲገጥሙት፣ አደጋ ላይ ሲሆን የሙሌት እንዲሁም ደግሞ የጥርስ ስር ሕክምና ሊካሄድለት ይችላል። በዚህ ዝግጅት ዛሬ የስር ሕክምና ወይም ደግሞ የጥርስ ስር ሕክምና ምን ማለት ነው፣ ይህንን እናያለን። ጥርሳችን እንደምናየው የውስጠኛው ወይም ደግሞ ሶስተኛው ክፍል pulp እንለዋለን። ይሄ pulp በውስጡ ነርቮችን ይይዛል። ስለዚህ ይሄ ነርቭ በተጎዳ ጊዜ ወይም ደግሞ ኢንፌክሽን ወይም ደግሞ inflammation በገጠመው ሰዓት ቀጥታ ህመም በማስተላለፍ በጣም የመረበሽ ስሜት ሊኖረን ይችላል። የስር ህክምና ታዲያ ለዚህ እንደ መፍትሄ ተደርጎ በዓለማችን ከሚሰሩ ስራዎች አንዱ ነው። ጥርሳችን እንደምናውቀው ሶስት ክፍሎች ይኖሩታል። አንደኛው የውጨኛው ክፍል enamel እንለዋለን። ሁለተኛውን የውስጠኛውን ክፍል dentin እንለዋለን። ሶስተኛውን ደግሞ የውስጠኛውን ክፍል pulp እንለዋለን። እዚህ pulp የምንለው ክፍል ላይ ነው ታዲያ ነርቭ የሚኖረው። ይሄ ታዲያ በቀላሉ ህመም የማስከተል ወይም ደግሞ ጥርሳችን ስሜት እንዲኖረው በማድረግ ከፍተኛ ድርሻ ይይዛል። ስለዚህ ነው በቀላሉ ኢንፌክሽን ወይም ደግሞ inflammation የጥርሳችን ሶስተኛው ክፍል ላይ ወይም ደግሞ pulp ውስጥ ከገባ ቀጥታ የህመም ስሜት መፍጠር እንዲሁም ደግሞ የጥርሱ ስር ላይ የበሽታ ምልክት ማሳየት ይጀምራል ማለት ነው። የጥርስ ስር ህክምና ሲጀምር መጀመሪያ የምናደርገው ማደንዘዣ እንሰጣለን። ስለዚህ ምንም አይነት ህመም ታካሚዎች አይኖራቸውም። እንዲሁም rubber dam የምንለው ወይም ደግሞ የምታዩት ፕላስቲክ አፍ ውስጥ ይቀመጣል። ይሄ በቀላሉ የተለያዩ ፈሳሾች እንዳይነካ እንዲሁም ደግሞ የምንጠቀማቸው የተለያዩ instrument ኦች የታካሚው አፍ ውስጥ ገብተው እንዳይቀሩ በማድረግ ከፍተኛ ድርሻ ይይዛል። ስለዚህ ከላይ የጥርሱን ክፍል እንከፍታለን። በተለያዩ ማሽኖች አሉን፣ እንደ burs በመጠቀም እንዲሁም ደግሞ hand piece በመጠቀም የላይኛውን ክፍል እንከፍታለን። ስለዚህ በቀጥታ ወደ ሶስተኛው ክፍል በመግባት ውስጡን እናጸዳለን፣ እንዲሁም ነርቡን እናወጣለን። የተለያዩ ኬሚካሎችን በመጠቀም የቀረው ነርቭ እንዲሞት ወይም ደግሞ ሙሉ ለሙሉ በስብሶ እንዲወጣ በማድረግ በምታዩት መልክ የስሩን ክፍል እንሞላለን፣ እንዲሁም የላይኛውን ክፍል እንሞላለን። ስለዚህ ከዛ በኋላ ታካሚው እንደ ምርጫው እንዲሁም ደግሞ እንደ ጥርሱ ሁኔታ ጃኬት ምንለው ወይም ደግሞ ከላይ የሚለብስ የ artificial ጥርስ ወይም ደግሞ ራሱን ጥርሱን በመሙላት የሰውየውን ወይም ደግሞ የታካሚውን ደስተኝነት ወይም ደግሞ ጥሩ ፊት እንመልስለታለን ማለት ነው።